አላቅም ለምን እንዳለቀስኩኝ እውነት። እኔ ዳኒን ወድጄዋለሁ።
ከተኝም ምን ማለት ነው? እኔ እንዳፈቅር ካደረክኝ በኋላ መተው ውሸት ነው። ምን
እኔ ብሩኬ ብሎኝ ነው እንዳትጎዳ አብረሃት።
እንዴት ናችሁ? ውድ የዩቲዩብ ቻናሌ ቤተሰቦች፣ በመላው ዓለም ላይ የምትገኙ ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ዛሬ ደግሞ ቤተሰብዬ ማለት ነው እንግዲህ ጽግሻ ዳኒሻን ከቅርብ ጊዜ ወዲህ አፈቅሬዋለሁኝ ብላ እንግዲህ እንዳያችኋት ስሜቷ በጣም ከባድ ነው። እውነት ጽግሻ በዚህ ልክ ድራማ ትሰሪብናለሽ ብዬ አላስብም። ግን ማለት ነው አይ እንደው ምኞቴ ሁላ እኔ ለነገሩ በቃ ትቻለሁ እኮ ይሄ ምኞት ትቻለሁ። በነገራችን ላይ ሴት ልጅ ትጠየቅ ወንድ ልጅ ጠያቂውን የሚለው ምኞቴ ምኞት ሆኖ ቀረ እንጂ አብዛኛው ሴት እየተገበረችው አይደለም። ግን እኔ እንደው ኧረ ሴቶችዬ ባህላችን ግን ሄደብን እኮ በቃ ጠፋብን። እንደው ምን ይሻለናል? በቃ እንደዚህ እያለ እየቀጠለን የሚሄደው አሁን በቃ ወንዶች መጠየቅ ነው የሚፈልጉት፣ ሴት ልጅ ደግሞ ጠያቂ። ወይኔ ጉዴ ተገላበጥን እኮ ተገላበጥን ተገላበጥን ቤተሰብዬ። ብቻ ግን ይሄ ነገር ይመቻችኋል audience ኦቼ። ግን እውነት ባህላችንን ትንሽ እየረጋገጥ ነው አልመጣንም። በቃ የሆነ ሰው በር ይከፍታል፣ በዛ በር በተከፈተ ሁሉም ይከተላል። እና ሴቶቻችን ላይ ደግሞ የፍቅር ምን እንደተረጨባቸው አላቅም። እነሱ ጠያቂ እንዲሆኑ ማለት ነው። በቃ አሁን ሚዲያው ላይ ይሄ ነው እየታየ ያለው። ግን ከዛ ባለፈ ግን እንደ ሰውኛ ጽግሻ ኮረኮረችው ስሜቴን፣ እንባ እንባ የሚያሰኘው ስሜቴን ኮርኩረዋለች። እውነት ለመናገር እንደው ምን ይሻለናል? እንደው ሌላ ትኩሳት መጣብን ደግሞ። አሁን ጽግሻ ደግሞ ሚዲያው ልታቃጥለው ነው፣ በአንድ እግሩ ልታቆመው ነው። አፈቀርኩ ብላ ዳኒሻ ግን እንደው ምን የሚል ይመስላችኋል? ይሄ ፌዘኛ የሆነ ልጅ ማለት ነው። እውነት serious የሆነ እዚህ ፍቅር ጉዳይ ላይ እንዴት ይሆን? አይ እኔ አላውቅም፣ እኔ የለሁበትም። ለማንኛውም ግን ያው እንዲያውም በጣም ሩታ ሳቋም እየመጣ እንደምንም ብቻ ነገሮቹን ሁላ እውነትም አልመስልሽም ብሏት ነበረ። ግን ያው ማን ነው አብርሽም ደግሞ አይዞሽ ብሏታል። የእውነት በጣም ስሜቷን ተረድቶላታል። በነገራችን ላይ አብርሽ ማለት ነው እንግዲህ ሩትዬም አብርሽም አይዞሽ ከጎንሽ ነን ብለዋታል። እንዲያውም ቪዲዮን ከሰራች በኋላ የሆነ ሰዓት ላይ በቃ ይሄ ነገር ትክክል እየሰራው አይደለም ቢቀርብኝስ ብላውላ ነበር እና still ውስጥሽ እውነተኛ ነገር ኖሮ ነው ይሄን ነገር እስካደረግሽ ድረስ ወደኋላ የለም ወደፊት ብለዋታል። እንግዲህ እኔ የምለው ነገር ቢኖር ቤተሰብዬ ለጽግሻ ፈጣሪ ይርዳሽ በቃ ሌላ ምንም አልልም። ወደ ቀጣይ season ሲሄድ ሩትዬና ሜሉ ማለት ነው ማሚን በደንብ አድርገው አስደስተዋታል። ጎሽ ተባረኩ። አሁን የምንመርቃችሁ አንድ ሰሞን የእርግማን ዘመን አልፏል፣ የምርቃት ዘመን ነውና ለማሚ ማለት ነው ለሩትዬና ለሜላት እናት ስጦታ ሰጥተዋታል። እግዚአብሔር ይስጣችሁ፣ ደስ እንዳሰኛችኋቸው ማሚን ማለት ነው። ፈጣሪ ደስ ያሰኛችሁ። እናንተ እንደዚህ ሰላም ሆናችሁ ለእናታችሁ ስጦታ እስከ መስጠት ከደረሳችሁ ይሄ fantastic ያስብላል በእውነት ማለት ነው። እኔ በጣም ተደስቻለሁኝ። እጅግ በጣም እንወዳችኋለን። በርቱልን ነው ማለት የምፈልገው። አላረዝምም ቪዲዮ ቤተሰብዬ እንዳይሰለቻችሁ ማለት ነው። እና እኔ በሩታና በሜላት ለማዘር የሰጧቸው ስጦታ አስደስቶኛል። ከዛ ባለፈ እንዳልኳችሁ ያው የእነ ሩትዬ እናት በጣም ተጫዋች ናቸው። የሚያመጡት ጨዋታ ማለት ነው አይጠገብም። የምሬን ነው። እና በቃ ፍቅር ፍቅር ይበልጣል፣ ፍቅር አሸንፏልም እንዳየ ነው ማለት ነው። እና እንግዲህ ወደ ሌላው ደግሞ አጀንዳ ሲሄድ ታሪክ እየተሰራ ነው በነ ሀይሚ ቤት። ሀይሚ ታሪክ ሰርታለች፣ ዛሬ ታሪክ ሰርታለች ለማለት ነው የሚቻለው። ምክንያቱም ቡራ prank መሆኑን ከነገራት በኋላ ዛሬ ድጋሜ ጠርተዋት፣ ሶስቱም ጠርተዋት ማለት ነው ይቅርታ አድርጊልን ቢሏትም ሀይሚ አንገቴ ይቆረጣል፣ እኔ እናንተ አስገድዳችሁኝ ያንን የብሩኬን ጓደኛ እንዳፈቅረው አድርጋችሁኛል፣ ወድጄዋለሁ፣ አፍቅሬዋለሁ። ይህ የእናንተ ስህተት ነው። Prank ብላችሁ ለረጅም ጊዜ በመሄዳችሁ እውነት መስሎኝ አምኜዋለሁ ብላለች። ግፊበት፣ push push ብያለሁ ሀይሚዬ ማለት ነው። አሁን የሀይሚ አካሄድ ገብቶኛል፣ understand አረጋታለሁ። ምክንያቱም ሀይሚ አፍቅሯ ሳይሆን ብድሯን ለመመለስ እየሄደች እንደሆነ ገብቶኛል። ከዚህ በኋላ በ prank እንደዚህ የጦዘ prank እያደረጋችሁ ራሳችሁ ላይ ችግር አትጠምጥሙ።
ከዚህ በኋላ ይማራሉ ብዬ ተስፋ አደርጋለሁ። እና ሀይሚ ቀውጣው አልሰማችሁም ብላቸው ነው የሄደችው። በዛ በኩል ተደናግጠው ነው ያሉት። እንግዲህ ያው ሀይሚም እንዳታረጅሙ አደራ፣ አንቺም ደግሞ ማለት ነው ከነሱ ብሰሽ ወር እንዳታደርጊው ይሄንን idea ማለት ነው። ምክንያቱም ሌላ መዘዝ ይዞ እንዳይመጣ። ሁልሽም ግን በዚህ አጋጣሚ እየተማርሽ እንደዚህ በ prank በጣም record የሰበራችሁ ልጆች በተለይ ማለት ነው be careful፣ እኔ ተጠንቀቁ ብያለሁ። የምሬ ነው። በኋላ ይሄ እንዳይመጣ የምር የሆነና እንደ ቀልድ የያዛችሁት በኋላ ችግር እንዳይመጣ ማለት ነው። በተረፈ ግን እንግዲህ ዛሬ የዳሰስኳቸው ሶስት ቤቶች ናቸው። አራተኛውን ቤት ልተወው፣ ቤተሰባ ልተወው ወይስ ትንሽ ብቻ ተናግሬ ልውጣ? አራተኛው ቤተሰብ ወገኖቼ ማለት ነው ኦዲየንስን በግልጽ እየተሳደበ እየመጣ ያለ ቻናል ነው። ይህም ደግሞ እንደምታውቁት ፍቅርና ፉፉ ዛሬ ጭራሽ ፉፉ ነው በድፍረት audience በቃ ከዚህ በኋላ እያለ ሲናገር የነበረው። እኔ ምን አድርጎ እንደሚል audience ሊገባኝ አልቻለም። እኔ ለምንድን ነው እነዚህ ልጆች ቪዲዮአቸው ወደ እኔ የሚመጣው? የሆነ ተንኮል ሸር ባለው ሰዓት ላይ ወደ እኔ ይመጣልና እኔ አላያቸውም ብዬ ደምድሜ ነበር። ግን እንዴ እሱ እያደረገ ያለው የስህተት መንገድ አልገባ ብሎት እንደገና audience ላይ መጨፈር ማለት ነው። ኦዲየንስን ተዉት። ይሄ ህዝብ፣ ይሄ ምስኪን ህዝብ ምን አደረጋችሁ እናንተ? የእውነት የውሸት የሰራችሁትን ተከታትሎ በ comment ሀሳብ ስለሚሰጣችሁ መልሳችሁን ኦዲየንስን መናገራችሁ ተገቢ አይደለም። እውነት ፉፉ ማን ነው ፉአድ የተባልከው ወንድማችን ማለት ነው። አደብ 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 ይኖርክ። የምሬን ነው። እዚህ ጋር ኦዲየንስን አትናገር። በቃ በአካባቢ ያሉትን ምናምን እንደዚህ የቅርብ ቤተሰብ ምናምን እሷን ለሌላ ባል ድሯታል ያልካቸው ምናምን ተነጋገር። ግን audience ምን ያርግ? ከአንተ እኮ የለቀከው ቪዲዮ ላይ ነው audience የሚሰጥ ሀሳብ እና በዚህ ጉዳይ እንዲያውም አረዝምም ብዙ አልሄድም። ግን ኦዲየንስን አትንካ። አዎ ኦዲየንስን አትንካ። እናንተን የምታመጡትን ነገር ማድመጣቸው መከታተላቸው ሳያንስ መሰደብ የለባቸውም። እናም ቤተሰብ እነዚህ ናቸው ዛሬ ሚዲያው ላይ ያሉት ሁኔታዎች፣ ግርግሮች ማለት ነው። እኔ ግን ያው በተለይ ደግሞ የእነ ሩትዬ ደስ ብሎኛል ለማዘር ስጦታ ስለሰጧቸው በጣም ነው ደስ ያለኝ። ከዛ ባለፈ ደግሞ ጽግሻ ማፍቀሯ አሳዘነችኝ። አሁን እኮ አዲስ የሆነ ስሜት፣ አዲስ የሆነ life። አሁን ደግሞ ዳኒሻ ሲያይ ይንጠባረር ይንቀባረር ይሆን ጉድ ነው ጉድ ነው። እንግዲህ ቀጣዩ season ደግሞ እሱ ራሱ ምላሽ ሰጥቶ ይመጣል ተስፋ አደርጋለሁ፣ ዳኒ ማለት ነው። በዚህ አጋጣሚ ወደ 100,000 አንደርድሩት ዳኒሻንም ማለት ነው። Push push ቤተሰብ አግዙ አግዙ፣ ይደጉ፣ እንደግ እርስ በርስ ተያይዘን። ስለነበረን ቆይታ ክብረት ይስጥልኝ። በሌላ ቪዲዮ እንገናኝ። ፍቅር ያሸንፋል። እወዳችኋለሁ። Bye bye።